ሱረቱ ቃፍ። ቃፍ ማለት ከምህጻረ ቃላት መካከል አንዷ ነች። ወላሁ አዕለሙ ቢሙራዲ፣ በዚህ ምን ለማለት እንደተፈለገ አላህ ነው የሚያውቀው። ደጋግመን አንስተናል ምህጻረ ቃላትን። እነሱ በተጠቀሱበት ቦታ አላህ ስለ ቁርአን ይናገራል። አሁንም ወልቁርአን አልመጂድ ይላል። ወልቁርአን አልመጂድ የተላቀ የተከበረ በሆነው ቁርአን እምላለው ይልና ይሄ መሐላ ነው። ጀዋብ አልአምሩ ምንድን ነው? ጀዋብ አልአምሩ ይሄ መሐላ ሲሆን ጀዋብ አልቀሰሙ هذا قسم وجواب القسم ይሄ ቀሰም ነው፣ መሐላ ነው። ጀዋብ አልቀሰሙ ምንድን ነው ሲባል ለቱብዓሱን ወልቁርአን አልመጂድ ሲል በተላቀው የተላቀ በሆነው ቁርአን እምላለው ሲል ጀዋብ አልቀሰሙ ምንድነው? ለቱብዓሱን ትቀሰቀሳላችሁ፣ እንዲሁ ሞታችሁ በስብሳችሁ አትቀሩም ይላል። ይሄ ጀዋቡ ሙቀደር ነው። የሰዎች መቀስቀስ እውነት ሆኖ ሳለ በልዓጂቡ ግን እነርሱ ተደነቁ፣ ተገረሙ። አንጃአሁም ሙንዚሩ ሚንሁም ከእነርሱ የሆነ አስጠንቃቂ ወደ እነሱ በመምጣቱ እነሱ ተገረሙ፣ ተደነቁ። አንጃአሁም ሙንዚሩ ሚንሁም ፈቃለ አልካፊሩነ ከሃዲያኑም ብለዋሉ ሃዛ ሸይኡን ዐጂብ፣ ሃዛ ሸይኡን ዐጂብ፣ ይሄ በጣም የሚገርም የሚደንቅ ነገር ነው ብለው አሉ። አይዛ ሚትና ወኩና ቱራባ፣ አይዛ ሚትና እኛ የሞትን ጊዜ፣ ወኩና ቱራበን በስብሰንም አፈር የሆን ጊዜ አካላችን እንመለሳለን። ዛሊከ ረጅዑን በዒድ ይህ ሩቅ የሆነ መመለስ ነው አሉ። ከዛን አላህ ምን አለ? ቀድ ዓሊምና ማ ተንቁሱል አርዱ ሚንሁም፣ ቀድ ዓሊምና በእርግጥ አውቀናል እናውቃለን፣ ማ ተንቁሱል አርዱ ሚንሁም ምድር ከነሱ አካል ምን አለ እንደምታጎድል፣ ከጸጉሩ ከአካሉ ምን አለ እንደምታበሰብስ፣ ከሰው ልጅ አካል ፈርሶ በስብሶ ከምድር ጋር የሚቀላቀለውን አላህ ያውቀዋል። ስለዚህ አላህ ሲቀሰቅሳቸው በላ ቃዲሪና ዐላ አን ኑሰውየ በናና የአንድን ሰው የጣቶቹን ጫፍ እንኳ አስተካክለን በመቀስቀስ ላይ ቻዮች ነን ይላል። ወዒንደና ኪታቡን ሐፊዝ እኛ ዘንድም ይህንን ሁሉ ጠባቂ የሆነ መጽሐፍ አለ። ያ ለውሐል መሕፉዝ ነው። በል ከዘቡ ቢልሐቅ በእርግጥም በእውነቱ አስተባበሉ። ለማ ጃአሁም በመጣቸው ጊዜ እውነት የተባለው በነብዩ ሰለላሁ ዐለይሂ ወሰለም ላይ የተወረደው መለኮታዊ መልእክት ነው። ፈሁም ፊ አምሪን መሪጅ እነሱም አምታች በሆነ ፊ አምሪን መሪጅ፣ መሪጅ ማለት ሙኽተሊጥ ሙጠሪብ ማለት ነው። የተምታታ በሆነ የቂን በሌለው እርግጠኝነት በሌለው ነገር ውስጥ ናቸው፣ ተምታቶባቸዋል። እንዴት እነሱ በመቀስቀስ ተጠራጠሩ? አፈለም የንዙሩ አይመለከቱምን? ኢለ ሰማ ወደ ሰማይ አይመለከቱምን? ፈውቀሁም ከበላያቸው ወዳለች ሰማይ ከይፈ በነይናሃ እንዴት አድርገን እንደገነባናት፣ ወዘየናሃ እንዴት አድርገን በመብራቶች እንዳጌጥናት እንዳስዋብናት፣ ወማ ለሃ ሚን ፉሩጅ ለእርሷ ቀዳዳ ሽንቁር የላትም። ወልአርض ምድርን ደግሞ መደድናሃ ዘረጋናት፣ ፈረሽናሃ በሰጥናሃ፣ ወአልቀይና ፊሃ ረዋሲያ በምድር ላይ ችካሎችን አስቀመጥን፣ ወደ ታች የጠለቁ ወደ ላይ የዘለቁ ግዙፍ ተራሮችን። ወአንበትና ፊሃ በምድር ውስጥም አበቀልን ሚን ኩል ዘውጅን ከእያንዳንዱ አይነት በሂጅን ሐሰነል መንዘር ማለት ነው፣ ሲታይ የሚያምር ገጽታ ያለውን ሁሉ። ይህን ሁሉ ያደረግነው ተብሲረተን ላስተውሎት ነው ይላል። አይተው ያስተውሉ ዘንድ ነው። ወዚክራ መመከሪያ መገሰጫ ይሆን ዘንድ ነው። ሊኩል አብድን ሙኒብ የአላህን ፍጥረት አይቶ ፈጣሪውን አስታዋሽ ለሆነ ወደ ጌታው ተመላሽ ለሆነ ባሪያ ሁሉ። ወነዘልና ሚነ ሰማኢ ከሰማይም እናወርዳለን ማአን ሙባረካ የተባረከ የሆነ ውሃን ዝናብን ነው። ፋንበትና ቢሂ በሱም እናበቅላለን ጀናቲን የአትክልት አይነቶችን ጀናት ልክ እንደ ካሮት፣ ጎመን፣ ቀይ ስር፣ ድንች ይሄ ጀናት ይባላል። ወሐበል ሐሲድ እንደዚሁ የሚታጨዱ አዝመራዎችን ሐብ ማለት ቅንጣት ናቸው። እንደነ ገብስ፣ ስንዴ፣ ዳጉሳ ያሉ፣ በቆሎ፣ ማሽላ፣ وحب الحصيد والنخل باسقات ረጃጅም የሆኑ የተምር ዛፎችንም እናበቅላለን። لها طلع نضيد፣ نضيد ማለት እርስ በርስ የተደራረበ የሆነ طلع ዘለላ ያላቸውን ይላል። እምቡጥ ዘለላ ያላቸው ተምሩ እርስ በርስ የተደራረበ متراكم የሆነ ነው። ስለዚህ لها طلع نضيد ይላል። متراكم بعضه فوق بعض رزقا للعباد ለባሮች ሲሳይ ስንል ነው ይሄን የምናወጣው። وأحيينا به بلدة ميتا በዚህ በተባረከ ከሰማይ በሚወርድም ዝናብ የሞተች የደረቀች ምድርን ህያው እናረግበታለን። كذلك الخروج ከሞት መነሳትም ከቀብር መወጣትም እንዲሁ ነው ይላል። كذبت قبلهم ከነርሱ በፊት አስተባብለዋል። እነሱ የመጀመሪያዎቹ አይደሉም። قوم نوح የኑህ ህዝቦች አስተባብለዋል። وأصحاب الرس የረስ ባልደረቦች ይላል። ረስ የተባሉት የጉድጓድ ውሃ ባልተቤቶች ናቸው። የመን አካባቢ የነበሩ ነብይ ቢላክ ረሱ ነብየሁም ሐየን ነብያቸውን ጉድጓድ ቆፍረው ከነ ህይወቱ ውስጥ አስገብተው አፈር መለሱበት። لا إله إلا الله جزا الله ذاك النبي አላህ በጀነት ያስደስተዋል። እንዲህ ያሉ ህዝቦች አሉ። እንደነ ዘከርያ ሁለት ቦታ ነው በብረት መጋዝ ተገዝግዘው የተጣሉት። እነ ያህያ አንገታቸውን የተቆረጠው እና ስንትና ስንት ነብይ ፊዳ ሆኗል። أصحاب الرس وثمود ሰሙዶችም እንደዚሁ አስተባብለዋል። وعاد አዶችም የሁድ ህዝቦች በአህቃፍ ይኖሩ የነበሩት፣ وفرعون ፈርዖንም እንደዚሁ፣ وإخوان لوط የሉጥ ህዝቦችም አስተባብለዋል። وأصحاب الأيكة የጫካይቱ ባልተቤቶች እነኚህ ደግሞ የሹዓይብ ህዝቦች ናቸው፣ የመድየን ሰዎች። وقوم تبع ቱባዕ አልጀባቢራ ይባላሉ። እነኚህ የመን ውስጥ የነበሩ አምባገነን ሰዎች ናቸው። እነኚህም አስተባብለዋል። كل كذب الرسل ሁላቸውንም መልእክተኛውን አስተባብለዋል፣ መልእክተኞችን አስተባብለዋል። من كذب رسولا فكأنما كذب الرسل جميعا فحق وعيد ከዛንም የኔ ዛቻ ማስፈራሪያ ሐቅ ተረጋገጠባቸው። أفعينا بالخلق الأول ለመሆኑ እኛ የመጀመሪያውን ፍጥረት ስንጀምር አደምን ሐዋ ብለን የሰው ልጅ ካልነበረበት ስናመጣ ታከተን እንደኛ? أفعينا أفعجزنا ደከመን እንደኛ ይላል። አልደከመንም፣ አልታከተንም። بل هم في لبس ይልቁንም እነርሱ በጥርጣሬ ውስጥ ናቸው። من خلق جديد ከአዲሱ ፍጥረት ከሞት በኋላ እንደገና በአዲስ ፍጥረት ውስጥ እንሆናለን ብለው በጥርጣሬ ውስጥ ሆኑ። هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد እንዳሉት እንንገራችሁን እንዲህ ያለ ተናጋሪ አለ፣ አንድ ሰው አለ። إذا مزقتم كل ممزق ፈጽሞ ፈጽሞ መበጣጠስን ከተበጣጠሳችሁ በኋላ ሞታችሁ ከበሰበሳችሁና አፈር ከሆናችሁ በኋላ መልሳችሁ በአዲስ ፍጥረት ውስጥ ትሆናላችሁ የሚል ሰው አለ። ጉድ ማይሰማ የለ ይላሉ እነርሱ። ولقد خلقنا الإنسان የሰው ልጅ በእርግጥ ፈጠርነው። ونعلم እናውቃለን፣ ما توسوس به نفسه ነፍሱ ምን እንደምትጎተጉተው እናውቃለን። ونحن أقرب إليه እኛ أقرب إليه ከሱ እጅግ የቀረብን ነን ይላል። بعلمه جل وتعالى من حبل الوريد። حبل الوريد ማለት ከደምጋኑ የደምጋን የሚባለው በአንገት ግራና ቀኝ ያለ jugular vein የሚሉት ያ ማለት ነው። ከሱ የበለጠ ለሱ ቅርብ ነን። إذ يتلقى المتلقيان إذ يتلقى المتلقيان ሁለቱ ተቀባዮች በሚቀበሉት ጊዜ የሚሆነውን አውሳ። عن اليمين ከበስተቀኝና وعن الشمال ከበስተ ግራ ሆነው قعيد የተቀመጡ ሆነው ሰውየውን ይቀበሉታል። ይቀበሉታል ማለት له معقبات ለሰው ልጅ ተተካኪዎች አሉ። من بين يديه ومن خلفه ከፊቱ ከኋላ የሚጠብቁት يحفظونه من أمر الله بأمر الله ይላል።
ለዚህ እነኚህ መላኢከቱን የተዓቀቡን የሚለዋወጡ መላእክት ናቸው። አስር ሰላት ላይና ሱብሂ ሰላት ላይ ይለዋወጣሉ። የቀን ሱብሂ ተቀብለው አስር ያደርሳሉ፣ አስር ተቀብለው ሱብሂ እንዲህ ይቀባበላሉ። ታዲያ ሲቀባበሉ ከበስተቀኝ ከበስተግራ ሆነው ሰውየውን ይቀበሉታል። የቀን ሪፖርት ይጽፋሉ። ورسلنا لديهم يكتبون إنا كنا نستنسخ ما كنتم تعملون። ስለዚህ أي نأمر الملائكة بنسخ أعمالكم መላእክቱን ስራዎቻችሁን እንዲጽፉ እናዛለን። إن عليكم لحافظين እነሆ በእናንተ ላይ ተጠባባቂዎች አሉ። كراما የተከበሩ كاتبين ጸሐፍት የሆኑ يعلمون ما تفعلون እናንተ የምትሰሩትን ያውቃሉ ይላል አላህ። ከዛን ما يلفظ من قول ከንግግርም አንድን አይተነፍስም إلا لديه እሱ ዘንድ ያለ ቢሆን እንጂ رقيب ተቆጣጣሪ عتيد ዝግጁ የሆነ ማለት ነው። ረቂብ አቲድ ስም አይደለም፣ እዚህ ቦታ ላይ ስም አይደለም። انتباه ረቂብ ማለት ተቆጣጣሪ ማለት ነው። አቲድ ማለት ደግሞ حاضر ማለት ነው። በቦታው የሚጣድ የሆነ ተጠባባቂ ቢኖር እንጂ። ስለዚህ ረቂብ ማለት ተቆጣጣሪ ነው። አቲድ ማለት ደግሞ حاضر በቦታው የተጣደ ማለት ነው። እንደው በተለምዶ ነው ሰው እንደው ሲባል ሰምቶ ረቂብ አቲድ ይላል። وجاءت سكرة الموت ከዛን ሰው የሰው ልጅ ሞት በሚጣድበት ጊዜ وجاءت سكرة الموت بالحق የሞት ስካር በእውነት ትመጣለች ይላል። የሞት ስካር ሰከራት አለ። ነብዩ ሰለላሁ ዐለይሂ ወሰለም ኢነ ሊልመውት ለሰከራት ብለዋል። ነፍስ ግቢ ነፍስ ውጪ፣ ነፍስ ግቢ ነፍስ ውጪ። ሰውየው በጣም በሚጨነቅበት ጊዜ ሰክረቱል መውት ይባላል። በጣም ከባድ የሆነ የሰው ልጅ ከዚህ ዓለም መለያው ዓለመል በርዘኽን የሚያይበት ልዩ ዓለም ነው። የሞት ስካር የሚባልበት ልዩ ዓለም ነው። ከዛ በኋላ የሚገጥመውን ያያል። ነብዩ ሰለላሁ ዐለይሂ ወሰለም አዎ በጣም ያልባቸው ነበረ። ኩታቸውን ይሸፍናሉ፣ ኩታቸውን ይገልጣሉ። ኢነ ሊልመውት ለሰከራት እነሆ ሞት ስካር አለው ይላሉ። ይህን ጊዜ ዋ ከርበታ አቢ ወይኔ የአባቴ መከራ ብላ ስትል ፋጢማ ረዲየላሁ ዐንሃ ለይሰ አላ አቢኪ ከርቡን ባዕደ ልየውም ከዛሬ በኋላ በአባትሽ ላይ ጭንቅ አይኖርም አሉ። ኢነ ሊልመውት ለሰከራት እያሉ ነብዩ ሰለላሁ ዐለይሂ ወሰለም ግን ሲዋክ ሲያዩ ስጡኝ እያሉ ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ጊዜያቸውን አሳለፉ። መጨረሻ ላይ ፈፋደት ሩሑሁ ሩሓቸው ወጣች። ነብዩ ሰለላሁ ዐለይሂ ወሰለም ፊታቸው አሸበረቀ አበራ እና የሆነውን ነገር ከዚህ በፊት አንስተናል እና ነብያትን ሳይቀር ሰክረተል መውት ይጣዳቸዋል። ኢነ ሊልመውት ለሰከራት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወጃአት ሰክረቱል መውት ቢልሐቅ ዛሊከ ይባላል የሰው ልጅ ዛሊከ ይህ ማ ኩንተ ሚንሁ ተሒድ አንተ ከሱ ትሸሽ የነበርከው ነገር ነው። ተሒዱ ማለት ተሚሉ ዐንሁ ወተፊሩ ዐንሁ ወተህሩቡ ማለት ነው። አንተ ትሸሸው የነበርከው ይህ ነው። ዛሊከ ማ ኩንተ ሚንሁ ተሒድ ወኑፊኸ ፊ ሱሪ ወኑፊኸ ፊ ሱሪ በጥሩምባውም ይነፋል። ይሄ ቂያማ ማለት ነው። ዛሊከ የውሙል ወዒድ ያ የቀጠሮው ቀን ይሆናል። ያኔ ወጃአት ኩሉ ነፍሲን እያንዳንዷ ነፍስ ትመጣለች ለፍርድ አላህ ፊት ልትቆም፣ ማዐሃ ከሷ ጋር ሳኢቁን ወደ ችሎት የሚነዳት መልአክ አለ፣ ወሸሂድ መስካሪ መልአክ አለ፣ ነጅ መልአክ አለ፣ መስካሪ መልአክም አለ። ከዛም ከሃዲ የሆነ እንደሆነ ለቀድ ኩንተ ፊ ገፍለቲን ሚን ሃዛ ይባላል። ከዚህ ችሎት በዝንጋቴ ውስጥ ነበርክ። ፈከሸፍና አንከ ግጣአክ ዛሬ ግን ግርዶሽህን፣ ሽፋንህን፣ አይንህን፣ ልብህን የጋረደውን ገለጥን። ፈበሰሩከ ልየውመ ሐዲድ ዛሬ እይታህ እጅግ የሰላ የማይስት አይነት ነው ይባላል። ወቃለ ቀሪኑሁ ያኔ ቁራኛው ጓደኛው ከመልአክ ብሎ ይላል ሃዛ እነሆ ይህ ማለደየ አቲድ እኔ ዘንድ ያለው የሱ መዝገብ ዝግጁ ነው ይላል። አቲድ ማለት حاضر ይኸው ዝግጁ ነው ይላል። ከዛም አላህ ምን ይላል? ألقيا في جهنم በጀሃነም ውስጥ ወርውሩ كل كفار ከሃዲ የሆነ እጅግ ከሃዲ የሆነን ሁሉ عنيد እምቢተኛ የሆነ ነብያትን የማይታዘዝ አማኞችን የማይታዘዝን ሁሉ مناع للخير መልካምን ነገር ከልካይ የቲም እንክብካቤ እንዳያገኝ ድሃ እንዳይበላ የአላህ መሳጅዶች እንዳይከፈቱ በውስጡ አላህ እንዳይወደስ ከልካይ የሆነን ሁሉ ሙዕተዲን ድንበር ዘለል ሙሪብ አላህን በመገናኘት በፍርዱ ዕለት ተጠራጣሪ የሆነን ሁሉ ለቃቅማችሁ ወርውሩ ይላል አላህ። الذي جعل مع الله إلها آخر ከአላህ ጋር ሌላ አምላክ ያደረገን ሁሉ ወርውሩት። ፋልቂያሁ እሱን አይነት ወርውሩ ፊል ዐዛብ ሸዲድ እጅግ ብርቱ በሆነው ቅጣት ውስጥ ወርውሩ ይላል። ቃለ ቀሪኑሁ እንዲህ በሚባልበት ጊዜ ቃለ ቀሪኑሁ ቁራኛው ጓደኛው ብሎ ይላል። ከሸይጣን ነው ደግሞ ይሄ። ረበና ጌታችን ሆይ ማ አጥገይቱሁ ልክ እሱ በሱ እንደሚጠየቅ አይነት አድርጎ ነው። በዛን ረበና ጌታችን ሆይ ማ አጥገይቱሁ እኔ ይሄን ሰው አላጠመምኩትም፣ እኔ ስልጣን አልነበረብኝም፣ ጎተጎትኩት እሺ አለኝ ይላል። አለም ተራ አና አርሰልና ሸያጢነ ዐለል ካፊሪነ ተኡዙሁም አዛ ይሄንን አይተናል። ወላኪን ካነ ፊ ضላሊን በዒድ እሱ ራሱ ሩቅ በሆነ ጥመት ውስጥ ነበረ እንጂ እኔ አላጠመምኩትም፣ በሱ አትጠይቀኝ። ቃለ ይህን አላህ ይላል ላ ተኽተሲሙ ለደየ እኔ ዘንድ አትከራከሩ፣ ወቀድ ቀደምቱ ኢለይኩም ወደ እናንተ አስቀድም ያለው በርግጥ በምድር ዓለም ሳላችሁ ቢልወዒድ በማስፈራሪያ በዛቻ ይሄን ቀን ጠብቁ ተጠንቀቁ ብዬ አሳልፍ ያለው። ማ ዩበደሉ ልቀውሉ ለደየ እኔ ዘንድ ዛሬ ቃል አይለወጥም። ያጠፋ የካደ ይቀጣል፣ ያሳመረ አላህን የፈራ ይሸለማል። ወማ አና ቢዘላሚን ሊልዓቢድ እኔም ለአንድ ባሪያ በዳይ አልሆንኩም አይደለሁም ይላል። የውመ ነቁሉ ለጀሃነመ ለጀሃነምም በምንልበት ዕለት የሚሆነውን አውሳ። ሀሊም ተላእቲ ጀሃነም ወይ ሞላሽ በቃሽ እንላታለን። ወተቁሉ ትላለች እሷ ሀል ሚን መዚድ ጌታዬ ሆይ የሚጨመር ነገር አለን ስትል ትጠይቃለች። ወኡዝሊፈቲል ጀነቱ ጀነትም ትቀረባለች ሊልሙተቂና አላህን ለሚፈሩ ሰዎች ጀነት ትቀረባለች። ገይረ በዒድ ሩቅ ሳትሆን በቅርብ ትቀረባለች ትታያለች። ሀዛ ማ ቱዓዱን ይህ እናንተ በምድር ቆይታችሁ ትቀጠሩት የነበራችሁት ነገር ነው። ሊኩል አዋቢን ወደ ጌታው ተመላሽ ለሆነ ሁሉ ነች እሷ ጀነት። ሐፊዝ ጠባቂ ለሆነ ሐፊዙን ሊሐቅላህ የአላህን ሐቅ ጠባቂ ለሆነ ሐፊዙን ሊሐቂ ዒባዲላህ የአላህን ባሮች ሐቅም ጠባቂ የሆነ የአላህን ሐቅ ጠባቂ ሰላቱን የሚሰግድ ዘካን የሚያወጣ ሐጅን የሚያደርግ ጾምን የሚጾም የአላህን ባሮች ሐቅ የእናት የአባቱን የሚስቱን የጎረቤቱን የልጆቹን ሐቅ ጠባቂ የሆነ ለዚህ ሁሉ የተዘጋጀች ነች ጀነት ይላል አላህ። ከነሱ ያደርገን። መን ኸሺየ الرحمن ቢልገይቢ አርረህማንን እፊቱ ለፍርድ ሳይቆም በሩቁ የፈራ ወጃአ ቢቀልብ ሙኒብ ወደ አላህም ተመላሽ የሆነ ልብ ይዞ የተመለሰ ይዞ አላህ ፊት የመጣ የቀረበ ቢቀልብ ሙኒብ ኡድኹሉሃ ቢሰላም እንዲህ ያሉ ሰዎች ይባላሉ። ኡድኹሉሃ ቢሰላሚን በሰላም ግቧት ጀነትን። ዛሊከ የውሙል ኹሉድ እነሆ ይህ የመዘውተሪያ ቀን ነው፣ ገብታችሁ ውጡ አትባሉም ይባላሉ። ለሁም ማ የሻኡነ ፊሃ ለእነርሱም በውስጧ የሚፈልጉት ነገር ሁሉ አለላቸው። ወለደይና መዚድ እኛ ዘንድም ጭማሪ አለ ይላል። መዚድ የሚለው አላህ للذين أحسنوا الحسنى وزيادة እንዳለው በሱረቱ ዩኑስ አላህን ማየት ነው። አላህ ጀለ ወተዓላ ከዛቱ የተወሰነውን ለአማኞቹ ይገልጣል። ወላ ዩሒጡነ ቢሂ ዒልማ ባሮች አላህን በእውቀት ማካበብ አይችሉም። ከዛቱ የተወሰነውን አላህ ያሳያቸዋል። ከዛም ያንን የሚስተካከል የጀነት ጸጋ አይኖርም። በደስታ ሰክረው ራሳቸውን ስተው ይወድቃሉ። አላህ ከነሱ ያድርገን። ወከማ አህለክና ስንትና ስንቱን አጥፍተናል። ቀብለሁም ከነርሱ በፊት ከነኚህ በዙሪያ ካሉ ከሃዲያን ፊት ይላል አላህ። ሚን ቀርኒን ከትውልድ ስንትና ስንቱን አጥፍተናል። ሁም አሸዱ ሚንሁም በጥሻ በጥሸን ከኃይል በኩል እነርሱ ከነኚህ የበረቱ የሆኑ አዶችን ይመስል ፈነቀቡ ፊል ቢላድ ካዱ አፈነገጡ። ከዛ በኋላ የአላህ ቅጣት ሲረጋገጥ ፈነቀቡ ፊል ቢላድ በአገራቸው ውስጥ በየዋሻው በየሽርንቁላው ሸሹ። هل من محيص ታዲያ መሸሻን መጠጊያን አገኙን? አላገኙም። إن في ذلك እነሆ በዚህ ነገር ውስጥ ለዚክራ ምክር ተግሳጽ አለ። لمن كان له قلب ልብ ላለው ሁሉ أو ألقى السمع ወይ ጆሮን ለሰጠ وهو شهيد ልቡ በቦታው ተጽዶ ጆሮ ለሰጠ ሰው ሁሉ ምክር አለ እዚህ ውስጥ ይላል። ወለቀድ ኸለቅና السماوات والأرض ሰማያትንና ምድርን ፈጠርን ወማ በይነሁማ በመካከላቸው ያሉ ነገሮችን ሁሉ في ستة أيام በስድስት ቀናት ይላል። እስቲ አፈጣጠሩን በተመለከተ ሱረቱ ፉሲለት ላይ አይተናል። ስለዚህ ምድር በስንት ቀን ተፈጠረች? በሁለት ቀን። መች ተጀመረ? አልአሐድ اثنين፣ ቀጥሎ ሮብና ሐሙስ፣ ሮብና ሐሙስን ጨምሮ ከሰኞ አንስቶ في أربعة أيام በአራት ቀናት ውስጥ ምድር ላይ ያሉ ሰዎች ፍጥረታት ሁሉ የሚያስፈልጋቸው ቁት የሚያስፈልጋቸው ቀለብ ኢላ የውም القيامة ያኔ ባጀት ነው የወጣለት በፊ ተማሚ 4 أيام ማለት ነው። ቀጥሎ ሰማይ ዱኻን ነበረች፣ ጭስ ነበረች። ወደ ሰማይ አሰበ ቢኢራደቲሂ الربانية። ከዛን በስንት ቀናት ውስጥ ሰባት ሰማይ ያደረገ? በሁለት ቀናት። መቼና መች? አሐድ اثنين፣ ቀጥሎ ማክሰኞና አሮብ፣ ቀጥሎ ሐሙስና ጁምዓ። ጁምዓ ላይ ፍጥረት አበቃ ማለት ነው። ስለዚህ ጁምዓ አልኸልቁ። ከዛ ሰማይን ደግሞ አላህ ጀለ ወተዓላ በሰማይ የሚኖሩት ሰማይም ያን ጊዜ ትእዛዝ ተላለፈ። ሰማያትም ታዛዦች ናቸው፣ በሰማይ ያሉትም ሁሉ ታዛዦች ናቸው። ከነሱ መካከል አፈንጋጭ የለም። ስለዚህ ወአውሃ ፊ ኩል ሰማይን አምራሃ ነው የሚለው አከዛ። ከዛ በኋላ ثم استوى على العرش ነው የሚለው። ከአርሽ በላይ ارتفع وتعالى ከፍ አለ አላህ ጀለ ወተዓላ። ለዚህ አላህ له علو الذات وعلو المكان አላህ ጀለ ወተዓላ ከፍጥረታቱ በላይ ነው፣ ደረጃው የላቀ ነው አላህ ጀለ ወተዓላ። ለዚህ አላህ ጀለ ወተዓላ ለራሱ እንዳረጋገጠው እንዳጸደቀው እናጸድቃለን። አርራህማኑ ዐለል ዐርሽ እስተዋ። እንዲህ ነው ፊ ሲተቲ አያሚን። ይሄን ያደረገው አላህ አንድ ነገር በአንድ ቅጽበት መሆን ሲችል ለሰው ልጆች ተርቲብን ሊያስተምር ነው። في ستة أيام وما مسنا من لغوب። ለዚህ ነሳራ እንደዚህ ይላሉ፣ በሰባተኛው ቀን አረፈ ይላል። አረፈ አይባልም፣ እረፍት የድካም ውጤት ነውና ድካም አልነካንም ይላል። فاصبر على ما يقولون የኛ ነብይ ሆይ ታገስ እነሱ በሚሉት ነገር ላይ። وسبح بحمد ربك ጌታህን ከማመስገን ጋር አጥራ፣ ሱብሃንአላህ አልሐምዱሊላህ በል። قبل طلوع الشمس ፀሐይ ከመውጣቷ በፊትና وقبل الغروب ፀሐይ ከመጥለቋ በፊት ይላል፣ በማለዳ በምሽት። ومن الليل ከሌሊትም እንደዚሁ فسبحه ጌታህን አጥራ። وأدبار السجود ከስግደቶችም በስተጀርባ ሁሉ ጌታህን አጥራ ይላል። واستمع አዳምጥ ደግሞ يوم ينادي المنادي ፈጣሪ በሚጣራበት ጊዜ የሚሆነውን ነገር እንንገርህ ይላል። من مكان قريب ከቅርብ ቦታ ፈጣሪ ይጣራል። ይሄ ማለት ጥሩምባውን የሚነፋው መልአክ ነው። من مكان قريب የሚለው አላህ أرض الشام ነች። أرض الشام የቂያማ ዕለት ጥሩምባው ونفخ في الصور ብሎ አላህ የሚነግረን በሱረቱ ዙመር ከመነፋቱ በፊት እሳት ይነሳል። እሳት ይነሳና ከዛ በኋላ ሰዎችን ወደ ማዕከለኛው ምስራቅ ይነዳል።
እስቲ አሁን remote west የሚባለው ሩቅ ምዕራብ የሚባለው የት ነው ሲባል የዓለምን ካርታ በምናይበት ጊዜ ለምሳሌ ከአሜሪካ የዓለምን ካርታ ብትመለከቱ ከአሜሪካ ሩቅ ከሚባሉ state ኦች መካከል ማለት ነው በዚህ side ያሉ በሩቅ ምስራቅ ያሉ state ኦች አሉ። እነ አሪዞና አያችሁ፣ ሩቅ ምዕራብ ላይ ያሉ አሉ። ከዛ እሳት ይነሳል። እሳት ተቀስቅሶ ማለት ነው። እነ አሪዞና፣ እነ ካሊፎርኒያ፣ እነ በዚህ ደግሞ ሩቅ ምስራቅ የሚባሉት ያቺ ደግሞ አውስትራሊያ ነው። ከዛ ደግሞ ስንቴ ይነሳል። ከዛ እሳት ይነሳል። እሳት ይነሳና ባጭሩ እየነዳው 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 ሰዎች ደክሟቸው ሲተኙ እሳቲቱ አትንቀሳቀስም። ሰዎቹን ማጥፋት ሳይሆን መንዳት ነው ስራዋ ማለት ነው። ተቢቱ ሐይቱ የቢቱን እነሱ ድክም ብለው خلاص እንግዲህ ከዚህ በላይ ምን ልሁን እንግዲህ ልሙታ ትጨርሰኝ ይባላል እኮ። እሳቲቱ ትቆማለች። ተኝተው ረፍት ወስደው ሲያበቁ ደግሞ የህይወት ተስፋ ሲታያቸው አሁን ደግሞ ማሳደድ ትጀምራለች። እያሳደደች እሳቲቱ ከሁሉ ዓለም ያለውን ሻም ምድር ላይ ትሰበስባቸዋለች። ከዛ በኋላ እዛ ጥሩምባው ይነፋል። በሰማይ በምድር ያለው መጀመሪያ ይንኮታኮታል። ቀጥሎ ምድር ላይ ያሉ ሰዎች ሁሉ ይቀሰቀሳሉ፣ ፍርድ ይሆናል። هذا هو እና فسبحان الله واستمع يوم ينادي المنادي من مكان قريب يوم يسمعون الصيحة بالحق ጩኸቱን የጥሩምባውን ንፊ ውሸት ሳይሆን በእውነት በሚሰሙበት ዕለት ذلك يوم الخروج ያ ከቀብር የመውጫ ዕለት ነው። ኢና ነሕኑ እነሆ እኛ ኑሕዪ ሕያው እናደርጋለን ወኑሚቱ እናሞታለንም እስትንፋስን እንወስዳለን። ወኢለይና አልመሲር መመለሻም ወደኛ ብቻ ነው። የውመ ተሸቀቁ الأርض ዐንሁም ሙታን ሁሉ ምድር ከነሱ በምትከፈት በምትሰነጠቅበት ዕለት ሲራዓን የተፋጠኑ ሲሆኑ እንዳንበጣ ኩብኩባዎች ይወጣሉ ከቀብር። ዛሊከ ሐሽሩን ይህ መሰብሰብ ነው። አለይና የሲሩን በእኛ ላይ ገር ነው እንላለን ይሆናል። ነሕኑ አዕለሙ ቢማ የቁሉን እነሱ የሚሉትን ከማንም በላይ አዋቂዎች ነን ይላል። አንተን ድግምተኛ፣ ውሸታም፣ ቀጣፊ ቢሉ ይሄም ቁርአን አሳጢሩል አወሊን የቀደምት ሰዎች ተረታ ተረት ነው ቢሉ ምን ቢሉ እኛ የሚሉትን ነገር ከማንም በላይ አዋቂ ነን። ወማ አንተ አለይሂም ቢጀባር አንተ ሆይ አንተ ደግሞ ሙሐመድ ሆይ በእነርሱ ላይ አስገዳጅ አይደለህም፣ አስገድዳ አታሳምንም፣ ጠቋሚ አስተማሪ ነህ እንጂ። ፈዘክር ቢልቁርአኒ በቁርአን ገስጽ አስተምር፣ መን የኻፉ ወዒድ ወዒዲ የኔን ዛቻ የኔን ማስፈራሪያ የሚፈራን ሁሉ በቁርአን ገስጽ አስተምር ይላቸዋል።